ሰላም ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ደግሞ የሁላችሁም ጥያቄ የሆነው ወቅታዊ የሆነውን የፌሮ ብረት ዋጋ ሙሉ መረጃውን ከሙሉ ዝርዝር ማብራሪያ ጋር ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ መመልከታችሁን አትርሱ። ለዚህ YouTube channel አዲስ ሆናችሁ ካላችሁ የቻናሉ ስም ኢትዮ ስማርት ቲቪ ይባላል። በዚህ ቻናል ዘርፈ ብዙ ስራዎችን ይዘን እየመጣን እንገኛለን። በተለይም ደግሞ ሙሉ ለሙሉ ከቤት ስራ ጋር በተገናኘ ከሙሉ ከቤት መስሪያ እቃዎች፣ ማቴሪያሎች ዋጋ ጀምሮ ሙሉ አሰራሩን ሙሉ ትምህርቶችን የምታገኙበት ቻናል ነው። እንዲሁም ደግሞ ወቅታዊ የሆኑ ደግሞ የቤት እቃዎች ደግሞ ዋጋዎችንም ይዘላችሁ እየመጣ እንገኛለን። እነዚህን ስራዎቻችን ለማግኘት subscribe ብታደርጉ እንዲሁም ደግሞ የደወል ምልክቷን በማብራት የምንሰራቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ማድረግ ትችላላችሁ። ይሄ ቪዲዮ ከተመቻችሁ like፣ ለሌሎች ያስተምራል ይጠቅማል ካላችሁ share ማድረጋችሁን አትርሱ። በቀጣይ ተከታታይ የሆኑ ስራዎችን ይዘላችሁ የምንመጣ ይሆናል። ይህን ቪዲዮ እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ብረት ስንመለከት ፌሮ ሁለት አይነት ፌሮ ነው ያለው። ከዚህ በፊት የፌሮ ብረት ዋጋ ይዤላችሁ መጥቼ ነበረ ከተወሰነ ጊዜ በፊት። እናም በዛ ጊዜ እንዳልኳችሁ አዳዲስ ደግሞ ሰዎች ይህን ቪዲዮ ለመጀመሪያ ጊዜ ለምትመለከቱ ሰዎች ለመድገም ያክል የፌሮ ሁለት አይነት ነው ያለው፣ የሀገር ውስጥና የቱርክ ወይም የውጭ ማለት ነው። ብትሰሩ ቤት ለመስራት ላይ ያሰባችሁ ሰዎች ብትጠቀሙት ተመራጭ የሚሆኑ ሙያተኞችም በብዙ መንገድ ተመራጭ የሚሆነው የውጭው ነው። የውጭው የቱርክ ብረት ነው የሚገኘው እዚህ። የእሱን ብትጠቀሙ በጣም አሪፍ ነው። እኛም ዛሬ ይዘንላችሁ የመጣ ነው የሀገር ውስጥንም የቱርኩንም ይዘንላችሁ መጥተናል። ሙሉውን መከታተላችሁን አትርሱ። ማስታወሻ መጻፍ ከፈለጋችሁ ማስታወሻ ብትይዙ በጣም አሪፍ ነው። እናንተ አነጻጽራችሁ የሀገር ውስጡን ወይስ የቱርኩን የምትሉት፣ በጥራት በኩል ግን የቱርክን የሚያክል የለም። ይሄ እንግዲህ የኛም ብቻ ሳይሆን የብዙዎች የሙያተኞችም መልስ ነው። ሙያተኞች የትኛውን ብትጠይቁ የቱርክ ብረት ነው የሚሏችሁ ማለት ነው። ዋጋውን በቀጥታ የምነግራችሁ ይሆናል። በመጀመሪያ የምናየው የአገር ውስጥ ብረት ነው። የአገር ውስጥ ብረት ስንመለከት ብረት ባለ 8፣ ባለ 10፣ ባለ 12፣ ባለ 14 እስከ 20 ድረስ ባለው thickness ኦች ይዤላችሁ መጥቻለሁ። የመጀመሪያው ባለ 8 ስንመለከት ባለ 8 አንዱ ብረት በአሁኑ ሰዓት 535 ብር እየተሸጠ ይገኛል። ባለ 10 ስንመለከት ደግሞ ባለ 10 ፌሮ አንዱ 835 ብር እየተሸጠ ይገኛል። ይህ እንግዲህ አንዱ ብረት ነው። አንድ ብረት በነገራችን ላይ ቁመቱን ርዝመቱን ከፈለጋችሁ ርዝመቱን ለማታውቁ ሰዎች አንዱ ብረት 12 ሜትር ርዝመት አለው ቁመቱ ማለት ነው። 12 ሜትር ማለት ደግሞ ያው ቤት መጠቀም ለምትፈልጉ እንደየቤቱ ይቆራረጣል ማለት ነው። ሶስት ቦታ ያው ብዙ ጊዜ ሶስት ቦታ ልታደርጉ ትችላላችሁ። ወደ ዋጋው ስመለስ ባለ 12 ብረት ስንመለከት የሀገር ውስጥ 1200 ብር እየተሸጠ ይገኛል። ባለ 14 1600 ብር እየተሸጠ ይገኛል በአሁኑ ሰዓት። ባለ 16 ስንመለከት ደግሞ 2100 ብር ነው እየተሸጠ ያለው። ይህ እንግዲህ አንዱ ብረት ማለት ነው። ባለ 12 ሜትር እርዝመት አለው ብያችኋለሁ። ባለ 20 የሀገር ውስጥ ብረት 3330 ብር እየተሸጠ ይገኛል። ይህን ባለ 20 ባለ 16 ብዙን ጊዜ ለቤቶች አንጠቀምም። ያው ለህንፃዎች፣ ለፎቆች፣ ተለቅ ተለቅ ላሉ building ነው። ይህን ይመስላል የሀገር ውስጥ የፌሮ ዋጋ ማለት ነው። ወደ ቱርክ ብረት ከመሄዳችን በፊት ለማነጻጸር ያግዛችሁ ዘንድ የትኛውን ብረት በዋጋ አኳያ የትኛውን የሀገር ውስጡን ወይስ የቱርኩን ብረት ልግዛ ለምትሉ ግራ ለገባችሁ ውስጥ ለማነጻጸር ያክል እንየው። ለምሳሌ ያክል የሀገር ውስጥ ባለ 10 ብንመለከት ባለ 10 835 ብር ነው እየተሸጠ ብያችኋለሁ። 50 ፍሬ ለምሳሌ ያስፈልጋችኋል ብትባሉ በሙያተኛ 50 ፍሬ ስናሰለው 41750 ብር ያስፈልጋል። እንዲሁም ደግሞ ባለ 12 ደግሞ ቅድም ያልኳችሁ ባለ አንዱ ማለት ነው ባለ 12 1200 ብር ነው ያልኳችሁ። ይህን 1200 ብር 50 ፍሬ ቢያስፈልጋችሁ 60 ሺህ ብር ያስፈልጋችኋል ለ50 ፍሬ ማለት ነው። ይህን እንግዲህ ይህንን ያሰለውላችሁ ብዙን ጊዜ የምንጠቀመው እነዚህን ብረቶች ስለሆነ ነው። ባለ 10 ባለ 12 ነው ብዙን ጊዜ ለቤቶች የምንጠቀመው።
በቀጣይ ደግሞ አሁን የቱርክን አሳያችሁና ደግሞ በተመሳሳይ ሁኔታ የቱርክን ደግሞ እናያለን። ምን ያክል ከዛ በኋላ ልዩነቱን እናያለን። ምን ያክል ሊጨምር እንደሚችል የቱርክ ብረት በዋጋ የቱርክ የተወሰነ ይጨምራል እና ያለው ዋጋና ያለው የብረት ጥንካሬ ሁኔታ ከግምት ውስጥ አስገብተን የምናወዳድር ይሆናል ማለት ነው። እሺ፣ አሁን ደግሞ የቱርክ ብረትን ዋጋ ስንመለከት አንዱ ብረት የቱርክ ማለት ነው ባለ 8 570 ብር እየተሸጠ ይገኛል። አንዱ ብረት ባለ 8 570 ብር፣ ባለ 10 ደግሞ ስንመለከት 850 ብር ነው እየተሸጠ የሚገኘው። ባለ 12 1270 ብር። እየነገርኳችሁ ያለሁት አንዱ ብረት ነው። አንዱ ብረት በጣም ትንሽ አይደለም፣ ረጅም ነው። 12 ሜትር ይረዝማል ብያችኋለሁ ቅድም። ባለ 14 የቱርክ ብረት ስንመለከት 1700 ብር እየተሸጠ ይገኛል። ባለ 16 ስንመለከት ደግሞ 2210 ብር እየተሸጠ ይገኛል። ባለ 20 3420 ብር እየተሸጠ ይገኛል። ይህን ነገር ያው ስታዩ ማስታወሻ መያዝ ለምትፈልጉ ብትይዙ፣ እንዲሁም ደግሞ ላመለጣችሁ ደግሞ መለስ እያላችሁ አይታችሁ በመዘግቡ በጣም አሪፍ ነው ብያለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ይህንን የቱርክና የሀገር ውስጥ የብረት ንጽጽር ነው። ይሄ ብቻ በዚህ ብቻ ሊቆም አይችልም። ነገርየው ከቦታ ቦታ ሊጨምር ሊቀንስ ይችላል። ይህንን ያየነው እኛ በአንጻራዊነት ነው እኛ ይዘንላችሁ የመጣ ነው። እንደያላችሁበት ቦታ ለምሳሌ የቱርክ ብረት ባለ 8 570 ብር ብያችኋለሁ። ሌላ ቦታ ላይ 550 ብር ልታገኙ ትችላላችሁ። ብረት ከሚመጣበት ከትራንስፖርት አኳያ ቀረብ ያለ ቦታ ማለት ነው። ወጣ ያለ ደግሞ ቦታ 600 650 ሊሸጥበት የሚችልበት ቦታ አለ። በእርግጥ 650 ብር ድረስ ሊሸጥም ይችላል። ይሄ እንግዲህ የሚወሰነው እንዳላችሁበት ቤት እንደምትሰሩበት እንደየአካባቢው ሁኔታ ይለያያል ማለት ነው። ቅድም ያልኳችሁን የቱርክ ብረትን እስቲ ከሀገር ውስጥ እናወዳድር ብያችኋለሁ። ቅድም የሀገር ውስጥን ባለ 10 እና ባለ 12ን አወዳድረናል። ባለ 10 የቱርክ ስናወዳድረው አንድ ባለ 10 850 ብር ይሸጣል ብያችኋለሁ። ይህ 850 ብር እንግዲህ 50 የቱርክ ባለ 10 ብንፈልግ 42,500 ብር ያስፈልገናል። ከዚህም በተጨማሪ ደግሞ ባለ 12 የቱርክ ብረት አንዱ ብንፈልግ አንዱ 1270 ብር ነው ብያችኋለሁ። 50 ፍሬ ቢያስፈልገን 63,500 ብር ያስፈልገናል። ቅድም ያልኳችሁ ባለ 10 እና ባለ 12 የሀገር ውስጥ አለ። አሁን ደግሞ ባለ 10 እና ባለ 12 የውጪ የቱርክ ብረት አለ። በዚህ መካከል ስንመለከት ባለ 10 ላይ ያለው ልዩነት ከ50 ፍሬ በአገር ውስጥና በቱርክ 750 ብር ነው። 750 ብር ይጨምራል የውጪው ብረት ማለት ነው። ይህ እንግዲህ 750 ብር ማለት ትንሽ ብር ነው። ለዚህ ብላችሁ ጥራት ያለውን እቃ ብገዙ ተመራጭ ነው ብዬ አስባለሁ። ባለ 12ቱን ስንመለከት በመካከላቸው ያለው ልዩነት 3500 ብር ነው። 3500 ብር ማለት ከምትሰሩት ቤት አንጻር ለቋሚ ለሆነ ቤታችሁ አንጻር ይህም ትንሽ ነው። ስለዚህ እናንተ ግምት ውስጥ አስገብታችሁ የምትወስኑትን እንግዲህ እናንተ የምመርጡ ይሆናል ማለት ነው። የገበያው ሁኔታ ግን እንደያላችሁበት ሊጨምር ሊቀንስ ይችላል። ከዚህ በፊት የሰራናቸውን ቪዲዮ አለ። ቤት አሰሪዎች ማወቅ ያለባቸው ወሳኙ ነገር እዛ ጋር እንዳለው የገበያ ጥናት ነው። ገበያ ጥናት ዝም ብላችሁ አንድ ቦታ ላይ ሄዳችሁ ብቻ መግዛት የለባችሁም። ከቦታ ቦታ መጠየቅ አለባችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። ከዚህ ቪዲዮ ብዙ እንዳወቃችሁ ብዙ እንደተጠቀማችሁበት እርግጠኛ ነኝ። በቀጣይ ደግሞ ለእናንተ አሪፍ ብዬ ያሰብኩትን ቪዲዮ ይዤላችሁ የምመጣ ይሆናል። ምንም አይነት ሀሳብ፣ አስተያየት፣ ጥያቄዎች ካላችሁ ከታች comment ላይ ብታስቀምጡልኝ ይደርሳል። በቀጣይ ደግሞ አሪፍ ብዬ ያሰብኩላችሁን ከዚህ በፊት የቆርቆሮ ዋጋ ከ2 ቀን በፊት አድርሻችኋለሁ። በቀጣይ ደግሞ መረጃዎችን ያለውን የገበያ ሁኔታ ደግሞ አይቼ የሲሚንቶ እንዲሁም ደግሞ የሌሎች ስራዎችን ይዤላችሁ የምመጣ ይሆናል። ለዚህ YouTube channel አዲስ ሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ ደግሞ የምንሰራቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ማብራታችሁን እንዲሁም ደግሞ ይህ ቪዲዮ ከተመቻችሁ like፣ ለሌሎች ያስተምራል ይጠቅማል ለምትሉ ደግሞ ለሌሎች ሰዎች share ብታደርጉላቸው ሌሎች ይጠቀማሉ። ቻናላችንም ደግሞ የምታበረታቱ ይሆናል ማለት ነው። በቀጣይ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም፣ ፍቅር እንድትሆኑ እመኛለሁ። መልካም ጊዜ።